እኔ ተጠናክሮ መቀጠል አለበት ብዬ ማስበው በተለይም በኑሮ ውድነት ላይ፣ በተለይም ይሄ የፍጆታ እቃዎች ላይ ትኩረት ተሰጥቶ መስራት አለበት ብዬ አስባለሁ። ሌላው ደግሞ በንግዱ ዘርፍ ላይ ከልክ በላይ የሆነ ትርፍ ለማግኘት የሚደረግ ስግብግብነት ጥሩ አይመስለኝም። ስለዚህ እዛ አካባቢ ላይ በንግዱ ማህበረሰብ ላይ በደንብ ሊሰራ ይገባል። ከዛ በተጨማሪ ደግሞ ፍጆታ እቃዎችን በአግባቡ፣ ለምሳሌ እንደ ዘይት ያሉ፣ እንደ ስኳር ያሉ ሌሎች ነገሮችን በየቀበሌ ሊሆን ይችላል፣ በተደራጀው መዋቅር ማህበረሰቡ የሚያገኝበት ሁኔታ ቢፈጠር ትንሽ ማህበረሰቡ የኑሮ ውድነቱ ሊቀንስ ይችላል ብዬ አስባለሁ።
ከፍተኛ ስራ መሰራት ያለበት በአደረጃጀት ላይ ነው። ከቀበሌ ጀምሮ ለምሳሌ ሸማቾች አለን። ሸማቾች ምን እያደረጉ ናቸው? አምጥተው እንዴት እያሰራጩ ነው? ለህዝብ እንዴት ይደርሳል? ምን አይነት ቁጥጥር አለ? ቼኑ እንዴት ተዋረድነት አለው? ስለዚህ ከላይ እስከ ታች እስኪወርድ ድረስ ክትትል፣ ቁጥጥር መደረግ አለበት።
እንግዲህ አንዳንድ በአቋራጭ ለመክበር የሚመጡትን ነጋዴዎች መቆጣጠር፣ እዛ ደላላ እንዳይገባበት በቀጥታ ለህዝቡ የሚደርስበትን መንገድ ቢያመቻች መልካም ነው።
የዋጋ ንረቱን ለማቅለል ህዝቡን ማደራጀት፣ እንዲሰራ ማድረግ፣ አንዳንድ ወጣቶችን ዝም ብለው አላልባሌ የሚውሉትን እንዲሰሩ ማድረግ ነው።
ያ በአገሪቱ በጣም ሰፊ የሆኑ ያልታረሱ ድንግል የሆኑ መሬቶች አሉ። እነዛን በተቻለ መጠን mechanized የሆነ farming በመጠቀም ማምረት ቢችል በተለይም ከስንዴ ጋር ተያይዞ ያሉ ነገሮችን መቅረፍ ይችላል ብዬ አስባለሁ። በጣም ደስ አለኝ ግን ከ2 ዓመት በኋላ የስንዴ ኤክስፖርት ሊጀመር እንደሚችል የተገለጸው ነገር በጣም አኩርቶኛል። እሱን ደግሞ የኢትዮጵያ መንግስት ብቻም ሳይሆን ዓለም አቀፍ ሚዲያም ጭምር የመዘገበ እንደሆነ ሰምቻለሁ። ስለዚህ በጣም የሚቻል ነገር ነው።
ወደፊት ገና እንዲያውም ስንዴ ኤክስፖርት እናደርጋለን እስከ ማለት ደረጃ ደርሷል። እነዛ ነገሮች ጥሩ ነው። ያን ለማድረግ ደግሞ መንግስት ከስር ያሉትን ነገሮች እያሻሻለ ውስጥ ታች ወርደው እያሻሻሉ እያሻሻሉ ከሄዱ፣ ፋብሪካዎች ከተቋቋሙ፣ ምን ካሉ፣ ይሄ ከሆነ እኔ በበኩሌ ጥሩ ደረጃ ይደርሳል ብዬ ነው የምገምተው።